ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ለእናንተ ውድ አድማጮቻችን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe እና share ማድረግ እንዳይረሳ። የሀሳብ መስጫ ሳጥናችን ላይ የክለቦቻችሁን የመጨረሻ ሳምንት ከሊግ መጀመር በፊት ባለው ማለት ነው ያሉ ሁነቶች ላይ ምልከታችሁን ልታጋሩን ትችላላችሁ። ዛሬም በርከት ያሉ ጨዋታዎች እንደሚደረጉ ይታወቃል። እኛ በዚህኛው ጥንቅራችን እጅግ በጣም ለየት ያለ ውሳኔ ስለተካሄደበት የካታላኑ ክለብ ባርሴሎና እናነሳለን። ከዛ በተጨማሪም የአውሮፓ ግዙፉ ክለብ ሪያል ማድሪድ ቤትም ትልልቅ መረጃዎችን አግኝተናል። እነኝህን መረጃዎች ለእናንተ እናጋራለን። ትናንት የተጠናቀቁም በርከት ያሉ ዝውውሮችን በአውሮፓ ዙሪያ ሰምተናል። የተደረጉ ጨዋታዎችን ነበሩ ውጤቶቹን ለእናንተ ውድ አድማጮቻችን እናደርሳለን። በተወዳጁም የእንግሊዝ ፕሪሚየር ሊግ ትላንት በርካቶች አቋማቸውን ፈትሸዋል። ግን እንደ ኒውካስል የአቋም መፈተሻ ጨዋታ የከበደው ክለብ አናገኝም። ከዛ በተረፈ የኢሳክ ጉዳይ ነበረ አሳሳቢው፣ አነጋጋሪ መግለጫ ተሰጥቶበታል። ዝውውሩ ላይ በተመለከተ ማለት ነው። ሰፋ ያለ ጥንቅር እናነሳለን። የእንግሊዝ ፕሪሚየር ሊግ በርከት ያሉ ክለቦችን ስፖርታዊ ጥንቅርም በዚህኛው የመረጃ ሰዓት እናነሳላችኋለን። ከትልልቅ ክለቦች ሲቲ ቤት እንሄዳለን። ከሲቲ ጋር በተያያዘ ሰፋ ያለ የዝውውር መረጃ እናነሳለን። ሲቲ ቤት ግን ትላንትና እጅግ በጣም አሳዛኝና ያልተጠበቀ መረጃ ሰምተናል። ለሲቲ ደጋፊዎች መረጃው እናጋራለን። ዛሬም ሲቲ የመጨረሻውን የአቋም መለኪያ ጨዋታ እንደዚሁ ከምሽቱ 4 ሰዓት ጀምሮ ያደርጋል። ይህንንም ጨዋታ የተመለከተም የተወሰነ ጥንቅር ይዘናል። የዓለም ሻምፒዮኖቹ ትላንትም ሻምፒዮን ሆነዋል። የአቋም መለኪያ ጨዋታ ነው። በእርግጥ ግን የአቋም መለኪያ ጨዋታው ዋናው ነገር ቡድን መገምገም ነውና ቼልሲ ቤት ሀሳብ ተቀይሯል። በዚህ ጨዋታ ምክንያት አናስፈርምም ባሉበት ቦታ ላይ ተጫዋች ሊያመጡ ነው። የቼልሲን አዲስ ፈራሚዎች እናነሳለን። ከዛ በተጨማሪም በቼልሲ በኩል ቀጣይ የሚጠበቁ ትልቅ ዝውውሮች አሉ። ትላንትናም የቼልሲን ስብስብ ሙሉ ለሙሉ የተሰናበቱ ተጫዋቾችንም ተመልክተናል። በቼልሲ በኩል ተጨማሪ የቡድን ዜናም ይዘናል። የፕሪሚየር ሊግ ሻምፒዮኖቹ ሊቨርፑሎች በዝውውር መስኮቱ ላይ ተከላካይ ጋር ስማቸው በስፋት እየተያዘ ነው። የአጥቂ ጉዳይ ኢሳክ ነው አሁንም ያለው፣ እናነሳዋለን። ከዛ በተረፈ ግን በሊቨርፑል በኩል የፍጻሜ ጨዋታ ነገ ይደረጋል። ጨዋታውን አስመልክተን ተጨማሪ መረጃ በየዕለቱ እናደርሳለን ብለናል። ዛሬም በጥንቅራችን ለሊቨርፑል ደጋፊዎች የምናደርሰውን ይዘናል። አርሰናል ቤት እንሄዳለን። አርሰናል በዛሬው ዕለት የኤምሬትስ ካፕ ጨዋታ እንዳለበት ይታወቃል። ግን ከዛ በፊት የዝውውር ጉዳይ ላይ በተመለከተ ሰፋ ያለ መረጃ እናነሳለን። በቡድን ዜናም ለእናንተ ውድ አድማጮቻችን አንድ መረጃ ለአርሰናሎች ይዘናል። ከዛ ውጭ ግን ለየት ያለ መረጃን በአርሰናል የመረጃ ሰዓታችን ዛሬ ልናነሳ ወደናል። የቀድሞ የአርሰናል የተቃራኒ ባላንጣ ተጫዋች ለአርሰናል ልቡ እንደሚሳሳም ተናግሯል። በአርሰናል በኩል በርከት ያሉ መረጃዎችን ስለያዝን ቆዩን። ትልቁ ዜና ዩናይትድ ቤት የሼሽኮ መፈረም አሁን ላይ አይደለም። አሁን ላይ ትልቁ ዜና የካርሎስ ባሌባ ጉዳይ ነው። የፋብሪዞ ሮማኖን ሰበር መረጃ ለዩናይትዶች እናደርሳለን። ሼሽኮ ለዩናይትድ ፊርማውን አኑሯል። የሮናልዶም ቃል መጠበቁን ዲዮጎ ዳሎ አረጋግጧል። በማንቸስተር ዩናይትድ በኩል ከዚህ በኋላም በቡድን ውስጥ መፎካከር አይችሉም ስለተባሉ ተጫዋቾችና ስለ ብሩኖ ፈርናንዴስ ማንቸስተር ዩናይትድን ስለሚለቁ ተጫዋቾች ጨምሮ በማንቸስተር ዩናይትድ በኩል ወቅታዊ መረጃዎችን እናነሳለን። እስከ ፕሮግራማችን ፍጻሜ ከቃል ስፖርት ዩቲዩብ ቻናላችን ጋር ከቆያችሁ እነኝህን ብቻ አይደለም በርከት ያሉ የተመራረጡ ስፖርታዊ ጥንቅሮችን ይዘናል፣ ታደምጣላችሁ። እስከ ፕሮግራማችን ፍጻሜ ብቻ ቆዩልን። Like፣ subscribe፣ share ስለምታደርጉ እጅግ አድርገን እያመሰገንን በክለቦቻችሁ ወቅታዊ የዝውውር እንቅስቃሴ ሊጎች ሊጀመሩ አንድ ሳምንት በቀሩት ሰዓት ላይ ማለት ነው፣ እንዴት አገኛችሁት? ምልከታችሁን አጋሩን። መልካም ቆይታ ተመኘን። ጀርመናዊ ግብ ጠባቂ አንድሬ ቴርስቴገንና በባርሴሎና መካከል የነበረው ውዝግብ ሰሞኑን እጅግ በጣም ሰፍቶ ከቁጥጥር ውጭ ነበረ። ትላንትና በሰዓታት ውስጥ ችግሩ ተፈቷል። ግብ ጠባቂው ትላንት ዕለት ከባርሴሎና ጋር መነጋገር የነበሩ ችግሮችን እንደሚፈታ ገልጾ ነበረ። ባርሴሎና በኩሉ ቴርስቴገን ፊርማውን ማኖሩን ተከትሎ በጊዜያዊነት አንስቶ የነበረውን የአምበልነት ሚናውን መልሶ ሰጥቶታል። ባርሴሎና በቀጣይ የቴርስቴገን 80% ደሞዝ ቦታን በመጠቀም አዲስ ፈራሚዎችን ያስመዘግባል። በስተመጨረሻም ለላሊጋው ገቢ የሚደረገውን የማርክ አንድሬ ቴርስቴገን የሕክምና ሪፖርት ላይ ፊርማውን አኑሯል።
ስለዚህ በሁለቱ አካላት መካከልም ተፈጥሮ የነበረው ውዝግብ አሁን በሰዓታት ውስጥ ነው የበረደው፣ ከውይይቱ በኋላ ማለት ነው። ደጄም መታችሁ እንዳትጠይቁኝ ብሎ ነበረ ትላንትና ለሐኪሞች። በሰዓታት ውስጥ ነው ግን ችግሩን የፈቱት። ባርሴሎናም የአምበልነቱን ሚና ሲመልስለት ማርክ አንድሬ ቴርስቴገን ቀዶ ጥገናው መደረጉንና ረዘም ላለ ጊዜ ወደ ሜዳ እንደማይመለስ ያመነበትን ፊርማ ኑሮ ለላሊጋው ፕሬዚዳንት ዣቪየር ቴባስ ገቢ ተደርጓል። እዛው ባርሴሎናን ቆይ፣ ኢኒጎ ማርቲኔዝ እጅግ በጣም አመሰግናለሁ ባርሴሎናና የባርሴሎና ደጋፊዎችን፣ ሁሌም የባርሴሎና ደጋፊነት ይቀጥላል፣ ባርሴሎና በልቤ ይኖራል ብሏል። ግን ስንብቱ ለባርሴሎና ደጋፊዎችም ለሃንሲ ፍሊክም ብዙም ደስታም አልሰጠም። በእርግጥ ውሉ ላይ የተካተተው አንቀጽ ለመልቀቁ ምክንያት ነው። በተጨማሪም ደግሞ ባርሴሎና ተጫዋቾችን ማስመዝገብ ይሻ ነበረ። የሃንስ ፍሊክ ወሳኝ ሰው በዚህ ሳምንት ባልተጠበቀ ሁኔታ የክርስቲያኖ ሮናልዶን ቡድን አልናስር ለመቀላቀል ከስምምነት እንደደረሰ ይታወቃል። በትላንትናው ዕለት ደግሞ የባርሴሎናን ካምፕ ተሰናብቷል። ሪያል ማድሪድ ስፔንን የፊት መስመር ተጫዋች ጎንዛሎ ጋርሺያን ኮንትራት ለተጨማሪ 5 ዓመታት አራዝመዋል። ሎስ ብላንኮች የተጫዋቹን ኮንትራት እስከ 2030 መጨረሻ ድረስ አራዝመዋል። የ1 ዓመቱ የፊት መስመር ተጫዋች ጎንዛሎ ጋርሺያ በቀጣይ ውድድር ዓመት የ16 ቁጥር መለያን እንዲለብስ መወሰኑ ግን አነጋጋሪ ሆኗል። ጎንዛሎ ጋርሺያም በክለብ ዓለም ዋንጫ ውድድር በስድስት ጨዋታ አራት ጎሎችን ማስቆጠሩ የሚዘነጋ አይደለም። 9 ቁጥር መለያ ሊወስድ ነበር፣ ግን የ9 ቁጥር ነገር በስተመጨረሻም ታጥፏል ሀሳቡ። በተለይም በሪያል ማድሪድ በኩል ክለቡን ይለቃል ተብሎ የነበረ ተጫዋች መቆየቱን ተከትሎ የ9 ቁጥር መለያ ሌላ ተጫዋች ተሰጥቷል። 16 ቁጥር መለያ ደግሞ ለጎንዛሎ ጋርሻ ነው የተሰጠው። 9 ቁጥር መለያ ለኤንድሪክ ነው የተሰጠው። ውድ ቤተሰቦቻችን፣ በስተመጨረሻም ለጎንዛሎ ጋርሻ ነበር ይሰጠዋል ተብሎ የተዘገበው። ብራዚል የሪያል ማድሪድ የፊት መስመር አጥቂ ኤንድሪክ በሚቀጥለው የውድድር ዓመት የ9 ቁጥር መለያን ይለብሳል። ኪሊያን ምባፔ 10 ቁጥር መውሰዱን ተከትሎ ነው በሪያል ማድሪድ የ9 ቁጥር ባለቤት የሆነው ኤንድሪክ። ይህንንም ተከትሎ ኤንድሪክ ከቀጣይ ውድድር ዓመት ጀምሮ 9 ቁጥርን ይለብሳል። ኤንድሪክ በሪያል ማድሪድ 9 ቁጥር መለያን ከለበሱት ክርስቲያኖ ሮናልዶ፣ ከሪም ቤንዜማ እና ሮናልዶ ናዛሪዮ መካከል አንዱ መሆን ችሏል። ጎንዛሎ ጋርሻም 9 ቁጥር መለያን ይሰጠዋል ተብሎ ቢጠበቅም የሪያል ሶሴዳድ ውሰት ውል ሙሉ ለሙሉ መሰረዙን ተከትሎ 9 ቁጥር ለኤንድሪክ እንዲሰጠው ሆኗል። ኤንድሪክም አብዝቶ ሲመኛት ነበረችን 9 ቁጥር። በስተመጨረሻም የሪያል ሶሴዳድ ዝውውሩ ነበረ ሲጠበቅ የነበረው፣ በውሰት ለአንድ ዓመት ሊያመራ ሁሉ ነገር ተጠናቆ የመጨረሻ ሰዓት ላይ ነው ከስምምነት ሊደረስ ያልቻለው። በዚህ ምክንያት የፈለጋት 9 ቁጥር ኪሊያን ምባፔ ሲለቃት ኤንድሪክ ለብሷታል። ኪሊያን ምባፔም ትላንትና የአቋም መለኪያ ጨዋታ በቫልዴባስ በነበረ ሰዓት ላይ ባሳየው ብቃት ዣቪ አሎንሶ ተደንቀዋል። ምንም እንኳን ግብ ባያስቆጥርም በጨዋታው ላይ በተለይም እሳቸው ካደነቁለት ነገር ወደኋላ ተመልሶ ቡድኑን በመከላከል ያገዘበት መንገድ እጅግ በጣም አወድሶታል፣ አሞግሶታል። በእሳቸው የጨዋታ ፍልስፍና ውስጥ አንደኛው ነገር ቡድኑን በማጥቃት ስፍራ ላይ ያሉ ተጫዋቾች በመከላከል እንዲያግዙ ያስገድድ ነበር የእሳቸው ፍልስፍና። ይህንን ነገር አጥብቀው ሲናገሩ ነበረ። ትላንትና ይህንን በሜዳ ላይ አሳይቷቸዋል ተጫዋቹ። በአጠቃላይ በጨዋታው ላይ ግን ሪያል ማድሪድ ፍጹም የበላይ ነበር። 4-1 ነበር ያሸነፈው። በጨዋታው ላይ ከተቆጠሩ ግቦች ውስጥ የኤደር ሚሊታኦ ግብ በጣም አነጋጋሪ ነበረች። ከራሱ የሜዳ ክፍል ላይ ነበረ መጥቶ ያስቆጠራት የሶስተኛዋ ግብ። ከዛ በፊት ብራሂም ዲያዝ፣ ዲያን ሁይሰን፣ ሚሊታውና ፓትሪች ናቸው ያስቆጠሩት። የኤደር ሚሊታው ግብ ግን የተቆጠረችው ከሪያል ማድሪድ የሜዳ ክፍል ተመታ ነውና ከረጅም ርቀት ላይ መጥቶ ያስቆጠራት በጣም አስደናቂ ግብ ነበረች። ሞናኮ ለግብ ጠባቂ ዝውውር ለባየር ሌቨርኩሰን ማለት ነው 2 ሚሊዮን ዩሮ ሲደመር 1 ሚሊዮን ዩሮ ከከፈለ በኋላ ሉካስ ሄድሬክን ማስፈረም ችሏል። ሄድሬክ በሞናኮ ቤት የሚያቆየው የ2 ዓመት ኮንትራት ነው እንደሚፈርም የታወቀው። በክረምት የዝውውር መስኮት እንግዲህ እንደሚታወቀው ባየርን ሌቨርኩሰኖች በግብ ጠባቂ ፍሊከንን ከፕሪሚየር ሊጉ ክለብ ብሬንትፎርድ እንደወሰዱ ይታወቃል። ሉካስ ሄድሪክ በዚህም አጋጣሚ ክለቡን ለቋል። ሞናኮን ለ2 ዓመት ይቀላቀላል። 2 ሚሊዮን ዩሮ ሲደመር 1 ሚሊዮን ዩሮ አጠቃላይ የዝውውሩ ክፍያም ይሆናል።
እዛው ሞናኮ ላይ ከቆየን ትላንትና የአቋም መለኪያ ጨዋታ ነበራቸው። ገና በሶስተኛው ደቂቃ ላይ ኢንተር ላይ በካልሁቺ ግብ 1-0 ይመሩ ነበረ። በኋላም ላይ ቻሉንጉሉ 36ኛው ደቂቃ ላይ ከኢንተር በቀይ ወጣ። ይህ ሁሉ advantage የነበረው ሞናኮ ግን ነጥብ አላስጠበቀም። ከረፍት በኋላ ማርቲኔዝ እና ቦኒ ሁለት ግቦችን 60ኛውና 80ኛው ደቂቃ ላይ በጎዶሎ ለሚጫወተው ኢንተር ሚላን አስቆጥረው ኢንተር ሚላን ሞናኮን በአቋም መለኪያ ጨዋታ 2-1 በሆነ ውጤት ድል ማድረግ ችሏል። በጎዶሎ የተጫወቱት ኢንተሮች ፍጹም የበላይ ነበሩ። በቅርብ ጊዜ ኢንተር ቤት ብዙ ውዝግብ ተነስቶ ነበረ። በተለይም የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ ተሸነፉ፣ ከክለቦች ዓለም ዋንጫ በጊዜ ተሰናበቱ፣ ላውታሮ ማርቲኔዝ ለዚህ ክለብ የማይመጥኑ ተጫዋቾች ካሉ በኋላ ፕሬዚዳንቱም ቻሉንጉሉን ነው የተባለው ብለው ሌላ ውዝግብ ፈጥረው ነበር። ትላንት እሱ ቀድሞ ነው በቀይ ካርድ የወጣላቸው 36ኛው ደቂቃ ላይ፣ ግን ኢንተር እጅ አልሰጠም። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ከምታደምጡበት ቃል ስፖርት ዩቲዩብ ቻናላችን ላይ ለዚህ ሰዓት ከመራረጥንላችሁ መረጃዎች ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን እንሻገር። በድጋሜ ቃል ስፖርት ዩቲዩብ ቻናላችንን like፣ subscribe እና share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩን። በፕሪሚየር ሊጉ የአቋም መለኪያ ጨዋታዎች በርካቶች አድርገዋል። በትላንትናው ዕለት አንደኛው አሰልጣኙንም በርካታ ቁልፍ ተጫዋቾቹንም ያጣው ብሬንትፎርድ ያደረገው ጨዋታ ነበረ። ብሬንትፎርድ ከቦሩሲያ ሞንቹግላድባ ጋር ያደረጉት ጨዋታ 2-2 በሆናቸው ውጤት ተጠናቋል። የቡድኑ ቁልፍና ግብ አስቆጣሪውም የፊት መስመር ተጫዋች ብሪያን ምቤሞን በዩናይትድ የተነጠቀው ብሬንትፎርድ ሌላኛውን የቡድኑን አጥቂ ዮሐን ዊሳን ትላንትና ከስብስብ ውጭ አድርጎታል። ያው አቋሙ ግልጽ ነው። ኒውካስል ዩናይትድን መቀላቀል ብቻ ነው ተጫዋቹ የሚፈልገው። በዚህ ምክንያት አልተገኘም ነበረም። ክርስቲያን ኖርጋርድ የአማካይ ስፍራ ተጫዋቹን እንደዚሁም አሰልጣኝ ቶማስ ፍራንክን የተነጠቀው ብሬንትፎርድ ለፕሪሚየር ሊጉ ራሱን እየለካ ነው። ትላንትና ግን ከቦሩሲያ ሞንቹግላድባ ጋር 2-2 በሆናቸው ውጤት አጠናቋል። ሌላኛው የኤዲ ሃው ቡድን ኒውካስል ዩናይትድም ጨዋታ ነበረበት። የኤዲ ሃው ቡድን ኒውካስል 2-2 በሆናቸው ውጤት ጨዋታውን አጠናቋል። በግብ ማስቆጠር ረገድ እስፓኞሎች ይቀድሙ ነበረ። በኤክስፖስቴ ግብ 17ኛው ደቂቃ ላይ በሩ። ከዛ ታርጌት 21ኛው ደቂቃ ላይ ኒውካስልን አቻ ያረጋቸው። ከረፍት በኋላ መርፊ ኒውካስልን 2-1 መሪ ያረገም። ከእረፍት በኋላ 89ኛው ደቂቃ ላይ ጋርሻ ያቻነቷን ግብ አስቆጥሮ ጨዋታው 2-2 ተጠናቀቀ። በጨዋታው ላይ ለየት ያለው አጋጣሚ አዲሱ የኒውካስል ዩናይትድ ፈራሚ አሮን ራምስዴል በመጀመሪያ ጨዋታው ለኒውካስል ዩናይትድ ፍጹም ቅጣት ምት በማዳን ስራውን የጀመረ ሲሆን ትላንትና ኒውካስል ዩናይትድ ከመሸነፍ ታድጎታል። ጨዋታው 2-2 ተጠናቋል። የኤዲ ሃው ቡድን ግን የቅድመ ውድድር ዝግጅት የሆነለት አይመስልም። በሴልቲክ 4-0፣ በአርሰናል 3-2፣ በኮሪያን ሊግ ምርጦች 1-0፣ ከቶተንሃም ጋር 1-1፣ ትላንት ከኢስፓኞል ጋር 2-2 አጠናቋል። ያደረጓቸውን አምስት ጨዋታዎች በሙሉ ነጥብ ጥለውባቸዋል። ወይ አቻ ነው ወይ ሽንፈት ነው። ኒውካስል ዩናይትድ በዚህ ሳምንት ውስጥ ለአሌክሳንደር አይሳክ አዲስ ኮንትራት አቅርበው ነበረ። ሲድኔይ የፊት መስመር አጥቂ አሌክሳንደር አይሳክ በበኩሉ የኒውካስልን ውል ማራዘሚያ ጥያቄ ውድቅ ማድረጉ ተረጋግጧል። አሌክሳንደር አይሳክ በግልጽ ሊቨርፑልን መቀላቀል እፈልጋለሁ የሚል አቋሙን ለኒውካስል ዩናይትድ በድጋሚ አሳውቆ የቀረበለትን ኮንትራት ሳይፈርም ቀርቷል። ተጫዋቹ ውሉን ማራዘም እንደማይፈልግና ምርጫው ሊቨርፑልን መቀላቀል እንደሆነ ይታወቅ ነበረ። ፋብሪዚዮ ሮማኖን በሰበር መረጃውን አጋርቶታል። ለመሆኑ ይህ ተጫዋች በኒውካስል ዩናይትድ ከዚህ በኋላ እንዴት ያለ ሕይወት ይኖረዋል? ለአሰልጣኝ ኤዲ ሃው ከጋዜጠኞች የቀረበ ጥያቄ ነበረ። ይህንን ግልጽ ላደርገው ኢሳክ ትላንት ባደረግነው ጨዋታ ላይ ቢሳተፍ ደስ ይለኛል። ነገም ልምምድ እንዲያደርግ እፈልጋለሁ፣ ግን አልሆነም። ተጫዋቹ የቡድናችን አካል ቢሆን በጣም ደስ ይለኛል፣ ግን አሁን ላይ ባለው ነገር ይህ ሁኔታ ከአስቶን ቪላ ጋር ከምናደርግ የፕሪሚየር ሊግ የመክፈቻ ጨዋታን በፊት ይቀየራል ብዬ አልጠብቅም ብለው ወደ ሊቨርፑል የሚያደርገው ዝውውር እውን ሊሆን ስለሚችልበት ነገር ፍንጭ ሰጥተዋል። ኢሳክ በኒውካስል የቀረበለትን የኮንትራት ማራዘም ጥያቄ በይፋ ውድቅ አድርጎታል። ዩቬንቱሶች አጥቂ እንደተቸገረ በርካቶችን ሊያስፈርም ሞክሮ በፕሪሚየር ሊግ ኃያላን ክለቦች እንደተነጠቀ ያወቁት ኒውካስል ዩናይትድ ቤት አዲስ እቅድ ይዘው መጥተዋል። መረጃው የጋዜጣ ዴሎ ስፖርት ነው። ዩቬንቱሶች እቅዳቸው ሳንድሮ ቶናሊን ከኒውካስል በመውሰድ በፈንታው ደግሞ ዩቬንቱሶች ኒውካስል አጥቂ ትፈልጋላችሁና ዱሳን ቪላሆቪችን የዝውውሩ አካል እናድርግላችሁ እያሉ ነው። ካስፈለገም ዳግላስ ሉዊስ አሊያም ኒኮላስ ሳቮናን ተጨማሪ ገንዘብ ለኒውካስል የማቅረብ እቅድ አላቸው። ግን ኒውካስል አሁን አጥቂ ነው የሚፈልገውና ዱሳን ቪላሆቪችን እናካት እያሉ ነው። በቀጣይ በሁለቱ ክለቦች መካከል በሚደረገው ድርድር ውሳኔ ይሰጥበታል ተብሎ ሲታሰብ ኒውካስል በአጥቂ መስመር ላይ በርካታ አማራጮችን ይዞ እንዳለ ይታወቃል። እነኚህ ጥቂት ቀናቶች ለኦሊቨር ግላስነር ቡድን ክሪስታል ፓላስ ትልቅ ናቸው። ዕለተ አርብ የዓለም የእግር ኳስ የስፖርት ገላጋይ ፍርድ ቤቱ ማለት ነው ካስ ጋር ክርክር ነበራቸው። ወደ ኤሮፕ ሊግ መልሱን፣ ከኮንፈረንስ ሊግ ሳይሆን ከኤሮፕ ሊግ ነው መንደራችን መገኛችንም እያሉ ነው። ይህንን ጉዳይ በተመለከተ ክርክር ተካሂዷል። ዕለተ እሁድ ነገ ማለት ነው አመሻሽ 11 ሰዓት ላይ በግዙፉ ዌምብሌ ስቴዲየም ደግሞ በታሪካቸው ለመጀመሪያ ጊዜ የኮሚኒቲ ሽልድ የፍጻሜ ጨዋታን ከአምናው የፕሪሚየር ሊጉ ሻምፒዮን ሊቨርፑል ጋር ያደርጋሉ። ልክ ይህ ጨዋታ በተጠናቀቀ በሰዓታት ውስጥ ወይም ዕለተ ሰኞ ካስ የመጨረሻውን ውሳኔ ለክሪስታል ፓላስ ይወስናል። ፓላስ የተወሰነበት ውሳኔ ጸንቶ በኮንፈረንስ ሊግ ይጫወት አሊያስ የተወሰነበት ውሳኔ ተሽሮ ወደ ኤሮፕ ሊግ ይመለስ በሚለው ጉዳይ ላይ ማለት ነው። እነኚህ 4 ቀናት ለክሪስታል ፓላስ በጣም ወሳኝ ናቸው። ከሲቲ እንዲለቅ ፍቃድ የተሰጠው ጃክ ግሪሊሽ አማራጮችን እያየ ይገኛል። አሁን ላይ ቶትንሃም ቤት ብዙ ቀውስ አለ፣ ጉዳት፣ ተጫዋች መልቀቅ። ቡድኑን ለማጠናከር ካያቸው አማራጮች ውስጥ አንደኛው ደግሞ ቶትንሃም ጃክ ግሪሊሽን ነው። ጃክ ግሪሊሽ ከቶትንሃም ሆትስፐርስ ጥያቄ የሚቀርብለት ከሆነ ቅድሚያ ሊሰጣቸው ይችላል ተብሏል። እንደ ቲም ቶክ ዘገባ ከሆነ ከኤቨርተን በተሻለም በትልቅ ደረጃ መጫወት የሚችለው ቶትንሃም ነውና በትልቅ ደረጃ ለመጫወት ቶትንሃምን ያስቀድማል እየተባለ ይገኛል። ቶትንሃም ቀጣይ አውሮፓ ሻምፒዮንስ ሊግ ተሳታፊ ነው። ይፋዊ ጥያቄ የሚያቀርቡለት ከሆነ ከኤቨርተን ይልቅ ወደ ቶትንሃም ሊያመራ ይችላል እየተባለ ነው። ኤቨርተን በውሰት ነበር የሚፈልገው፣ ቶትንሃምን በዝርዝር ውስጥ ይዞታል። በተለይም በቶትንሃም ሆትስፐርስ ቤት አሁን በርካቶች የሉም። ሰን ክለቡን ከረጅም ጊዜ በኋላ ለቋል። ማዲሰን ከ6 እስከ 7 ወር የለም። ሪቻርልሰን የቶትናም መውጫ በሮች ላይ እንደቆመ ይታወቃል። እዛው ሲቲ ቤትን ቆይ። ሲቲዎች ከሰሞኑም በፍርድ ቤት ከአበረታች ንጥረ ነገር ጋር በተያያዘ ነፃ ነህ የተባለው ሉካስ ፓኬታን ጉዳይ ዳግም መመልከት ጀምሯል። በ70 ሚሊየን ፓውንድ ከዚህ በፊት ከዌስትሃም ሊያስፈርሙት ፈልገው ነገር ግን በወቅቱም በቀረበበት ክስ ምክንያት ነበር ሲቲ ከዝውውሩ የወጣው። ሲቲዎች አሁን ዳግም ይህን ተጫዋች እየተመለከቱት ይገኛሉ። ምናልባት በሲቲ በኩል ክለብ ውስጥ አትፈለጉም የተባሉ ተጫዋቾችን የዝውውሩም አካል የማድረግ እቅድ አላቸው እየተባለ ይገኛል። በዌስትሃም ዩናይትድ በኩል ሉካስ ፓኬታን ብሎ የመጣ 50 ሚሊዮን ፓውንድ ያምጣ ብለዋል። ይህ ዝውውርን በተመለከተ ውድ ቤተሰቦቻችን ምናልባት ጃክ ግሪሊሽ የዝውውሩ አካል ሊሆን ይችላል የሚሉ መረጃዎች ቢወጡም እስከዚህ ሰዓት ድረስ ግን በ rumor የዘለለ ሲቲዎች ያደረጉት የተለየ እንቅስቃሴ የለም። ፓኬታ ግን አሁን በማንቸስተር ሲቲ ዝርዝር ውስጥ ይገኛል። ሲቲ በጣም አሳዛኝ መረጃ ተሰምቷል። የማንቸስተር ሲቲ ወሳኝ የመሃል ሜዳ ተጫዋች ሮድሪ በድጋሜ ጉዳት እንዳጋጠመው አሰልጣኝ ፔፕ ጋርዲዮላ አረጋግጧል። ሮድሪ በአልሂላል የክለቦች ዓለም ዋንጫ ጨዋታ ወቅት ከበድ ያለ ጉዳት እንዳጋጠመው አሰልጣኙ አልሸሸጉም። ይህንም ተከትሎ ሮድሪ ከጉዳት አገግሞ ወደ ሜዳ ለመመለስ እስከ 2 ወር ተጨማሪ ጊዜ ሊወስድበት እንደሚችል ተናግረዋል። አንድ ወር ሙሉ በጉዳት ላይ እንደነበረ ግን ለሚዲያ ይፋ አላረጉም ነበረ። ተጫዋቹ ከመስከረም ወር የብሔራዊ ቡድን ጨዋታ እረፍት በፊት ወደ ሜዳ ይመለሳል ተብሎ አይጠበቅም ነው ያሉት አሰልጣኝ ጆሴፕ ፔፕ ጋርዲዮላ። ሮድሪ እየተሻሻለ ነበር፣ ነገር ግን በአልሂላል ጨዋታ ከባድ ጉዳት ገጥሞታል። አሁን እያገገመ ነው፣ ከብሔራዊ ቡድን ጨዋታ በኋላ ይመለሳል ብለዋል ጋርዲዮላ። ስፔን አማካይ ሮድሪ በከባድ የጉልበት ጉዳት ምክንያት ያለፈው ውድድር ዓመት አመልጦት እንደነበረ ይታወቃል። ባገገመ ጥቂት ወራቶች ውስጥ የክለቦች ዓለም ዋንጫ ላይ በጥንቃቄ ይጠቀመዋለሁ ብለው ወስደውት ነበረ። ግን ጥንቃቄያቸው አልሰራም። ያውም ተሸንፈው ከውድድሩ በተሰናበቱበት ዕለት ነው ይህን ከባድ ጉዳት እንዳስተናገደ የገለጹትና ምናልባት በጣም አስቆጪ አጋጣሚ የሚሆነው አንድም ጉዳቱን ያስተናገደበት ጨዋታም ሁለትም ደግሞ ሮድሪ መሆኑ ነው።
ትላንትና በመጨረሻ የልምምድ ሰዓት ላይ ከጨዋታው በፊት ማለት ነው የአቋም መለኪያ ጨዋታ እንዳላቸው ይታወቃል። ዛሬ ከፓሌርሞ ጋር ከዚህ ጨዋታ በፊት በነበረ የመጨረሻ የልምምድ ሰዓት ላይ አንድ እንግዳ ሰው በማንቸስተር ሲቲ የልምምድ ማዕከል ተገኝቶ ነበር። ይህም የቀድሞ ተጫዋቻቸው ሪያድ ማህሬዝ ነው። በትላንትናው ዕለት የቀድሞ የማንቸስተር ሲቲ ኮከብና አልጄሪያዊ ተጫዋች ሪያድ ማህሬዝ በሲቲ ልምምድ ላይ በመገኘት የቡድን አባላትን ሰላምታ ተለዋውጧል። ከፔፕ ጋርዲዮላ ጋር ተወያይቷል። በሳውዲ አረቢያ እንደሚገኝ ይታወቃል። የቀድሞ የቡድን አጋሮችንም አግኝቷል። ከብዙዎችም ጋር ውይይት አድርጓል። ቡድኑንም አበረታቷል ተብሏል። ሪያድ ማህሬዝ ዛሬ ማንቸስተር ሲቲ ከክለቦች ዓለም ዋንጫ የአልሂላል ሽንፈት አንድ ወር ገደማ በኋላ ዛሬ ከፓሌርሞ ጋር የአቋም መለኪያ ጨዋታውን በኢትዮጵያን ሰዓት አቆጣጠር ከምሽቱ 4 ሰዓት ጀምሮ ያደርጋል። ፓሌርሞ የአቋም መፈተሻ ጨዋታውን ባደረገበት የዚህ 2 ወር ውስጥ አንድም ጨዋታ አልተሸነፈም። የተቆጠረበት ግብ ብዛት በራሱ 3 ነው። ከመጨረሻዎቹ አምስት ጨዋታ 9 ግብም እንዳጋጣሚ ያስቆጠረበት ጨዋታ ነበረ። በሲቲ በኩል ጊዜያቸውን ያሳለፉት በክለቦች ዓለም ዋንጫ ላይ ነው። በክለቦች ዓለም ዋንጫም ሲቲ በጣም ጠንካራው ቡድን ነበረ። ከዛ በፊት በአቋም መለኪያ ጨዋታ እና በፕሪሚየር ሊግ ጨዋታ ጠንካራው ቡድን ነበር የመጨረሻ ጨዋታዎቹ ላይ። በአጠቃላይ ሲቲ ከመጨረሻ አምስት ጨዋታ 5 ጨዋታ 4 ድል 1 ሽንፈት አለው። ሽንፈቱ በአልሂላል በክለቦች ዓለም ዋንጫ ተሸንፎ የተሰናበተበት ነበር። የማንቸስተር ሲቲ ደጋፊዎች ዛሬ ክለባችሁ ከምሽቱ 4 ሰዓት ጀምሮ ከፓሌርሞ ጋር የአቋም መለኪያ ጨዋታ ያደርጋል። መከታተል ትችላላችሁ። የምዕራብ ለንደኑ ክለብ ቼልሲ የአቋም መለኪያ ጨዋታውን ከባየርን ሊቨርኩሰን ጋር አድርጎ ጨዋታው 2-0 አሸንፏል። የሰማዮቹን የማሸነፊያ ግቦች በማስቆጠር ረገድ ኢስታቪዮ ዊሊያን 18 ደቂቃን የፈጀበት ለስታምፎርድ ብሪጅ ለአዲሱ ክለቡ ግብ ለማስቆጠር፣ ሌላኛው አዲስ ፈራሚ ዦዋ ፔድሮ ደግሞ የጨዋታው መገባደጃ 90ኛው ደቂቃ ላይ ግብ አስቆጥሮ ቼልሲ 2-0 በሆነ ውጤት ጨዋታውን ድል አድርጓል። ብራዚል የፊት መስመር ተጫዋች ኢስታቪዮ ለቼልሲ የመጀመሪያ ግቡን ነው በመጀመሪያ ጨዋታ ያስቆጠረው። ቼልሲ በቀጣይ የፊታችን እሁድ ከኤሲ ሚላን ጋር በስታምፎርድ ብሪጅ የመጨረሻውን የአቋም መለኪያ ጨዋታ ያደረግና ፕሪሚየር ሊጉን ለቀጣይ ሳምንት ይጠባበቃል ማለት ነው። ቼልሲ ግን በምሽቱ ጨዋታ ድል ከማድረጉ በላይ ያው የአቋም መፈተሻ ጨዋታ ቡድን መገምገሚያ ነውና ቼልሲ ቤት አንድ ትልቅ ውሳኔ እንዲቀየር ያደረገ ጨዋታ መሆኑን አሰልጣኝ ማሬስካም ከጨዋታው በኋላ ተናግረዋል። የመሃል ተከላካይ ማስፈረም አለብን ያሉት ማሬስካ፣ የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው የተከላካይ ክፍሉ መጠናከር እንዳለበት መገምገማቸውን ተናግረዋል። የመሃል ተከላካይ የማስፈረም እቅድ አልነበረንም ያሉት ማሬስካ አሁን ላይ ግን ጉዳትና እንደዚሁም ደግሞ ቡድኑ ላይ ያየሁት ሁኔታዎች እዛ ቦታ ላይ ተጫዋች እንደሚያስፈልገን ነው ብለዋል። የሌቪ ኮልዌል መጎዳትን ተከትሎ በቦታው ላይም ተጫዋች ላያመጡ እንደሚችሉ ተገምቶ ነበረ። ፋብሪዚዮ ሮማኖ መረጃውን ይዞት ወጥቶ ነበር። እሳቸው ግን እሱ ምርጥ ተጫዋች ነው፣ እሱን አጥተናል። እንግዲህ የተወሰነ ነገር በአቋም መለኪያ ጨዋታዎች ላይ ገምግም ያለው እናም ቦታው በሌላ ተጫዋች መተካት እንዳለበት አምነናል። ስለዚህ የዝውውር መስኮቱ ላይ በዛ ቦታ ላይም ተጫዋች ለማስፈረም እንገደዳለን ብለዋል። ስለዚህ ቼልሲዎች አቋም ለውጠዋል። በቦታው ላይ ተጫዋች አይመጡም ተብሎ ነበር። አሁን ግን ከአቋም መለኪያው ጨዋታ በኋላ የመሃል ተከላካይ ያስፈልገናል ግድ ነው ብለዋል። ሌቪ ኮልዌል ለ6 ወር ከሜዳ እንደሚርቅ ይታወቃል። ኢስታቪዮ በመጀመሪያውም የቼልሲ ጨዋታ ላይ እጅግ በጣም ወሳኝ ነበረ። ግብ ለማስቆጠር እንግዲህ የመጀመሪያዎቹ 20 ደቂቃ በቂ ነበሩ። 77 ደቂቃ ግን እንዳጠቃላይ ተጫውቶ አንድ ግብ፣ ሶስት ቁልፍ ኳስ፣ ሰባት ሙከራ፣ ሶስት የአንድ ለአንድ ግንኙነት አሸንፏል። ከአራት ረጃጅም ኳሶቹ ሶስቱ ስኬታማ ነበሩ። 44 ኳሶችን እንዳጠቃላይ ነክቷል። ኢስታቪዮ ዊሊያን ለተመኘው ክለብ ቼልሲ የመጀመሪያ ጨዋታው ሲያደርግ ቼልሲዋንስ እንዴት አገኛችሁት? ወጣቱን ተጫዋቻችሁን በመጀመሪያ ጨዋታ ግብ አስቆጥሯል። ሌላኛው ዤረል ሃትዋ ነው። የመጀመሪያ ጨዋታውን አድርጓል። 45 ደቂቃ ነው ዕድል የተሰጠው። 88% ኳስ የማቀበል ስኬት ነበረው። ከዛ በላይ ግን 100% ነበሩ ረጃጅም ኳሶቹ፣ 100% የተሳካ tackle፣ 100% የአንድ ለአንድ ግንኙነት ያሸነፈ ነበረ። ዤረል ሃትዋም እዚህ ክረምት የሰማዮቹ ፈራሚ ነበር። እጅግ በጣም ድንቅ ምሽት በትላንትናው ዕለት አሳልፈዋል። ሌላኛው ዦ ፔድሮ ነው። አዲሱ የቼልሲ ተጫዋች ነው። በ11 ቀን ውስጥ አብሯቸው የዓለም ሻምፒዮን የሆነ ዦ ፔድሮ በቼልሲ መለያ ባረጋቸው ሶስት ጨዋታዎች አራት ግቦችን አስቆጥሯል። አራቱም ጎሎች እንግዲህ በተጫዋቹ በሐሰተኛ 9 ቁጥር ተሰልፎ የተጫወተ ነው። በጣም ድንቅና በዛ ላይ ደግሞ ድል ያስጠበቁ አሊያም የድል ግቦች ነበሩ። ዦ ፔድሮ በስታምፎርድ ብሪጅም የግብ አካውንቱን ከፍቷል። በጣም ወሳኝ ተጫዋች መሆኑን ዳግም አስመልክቷል። ትላንትና የብራይተን ኤንድ ሆቭ አልቢዮን ዋና ስራ አስፈጻሚ ቼልሲስ ባለውለታችን ነው፣ ቀርተውብን አያውቁም፣ ምርጥ ደንበኞች ብለው ካወደሱ በኋላ ለዦ ፔድሮ መልካም እድል ብለው በተመኙ በሰዓታት ውስጥ ትላንትና እሱ በስታምፎርድ ብሪጅ ግብ አስቆጥሯል። በቼልሲ በኩል ክለቡን በርከት ያሉት ይለቃሉ፣ በቀጣይነት ይጠበቃል። ዌስትሃሞች ራሂም ስተርሊንግ ለማስፈረም ፉክክር ውስጥ ገብቷል ተብሏል። ቼልሲ ተጫዋቹን ለመሸጥ የሚፈልጉት ለቀጣይ ውድድር ዓመት አካል ስላልሆነ ነው። ስለዚህ ለመጣ ክለብ በድርድር የመሸጥ እቅድ አላቸው። ቼልሲ ግን ተጫዋቹን በመሸጥ የሚያገኘው ገንዘብ በራሱ እጅግ በጣም አነጋጋሪ ነው። እንደ አጠቃላይ ቼልሲ ባለፉት 3 ዓመታት 250 ሚሊዮን ፓውንድ ያገኘው ከአካዳሚ ተጫዋች ሸጦ ነው፣ አይደለም እንደዚህ ከገዛቸው። ለአብነት ያክል ሜሰን ማውንት፣ ኢያን ማትሰን፣ ኮነር ጋላገር፣ ሉዊስ ሃል፣ አርማንድ ቦርሃን፣ ሊሲል ኡጉቹኩ፣ ባሽር ሃምፍሪስ፣ አሺ ሳሙኤል ስሚዝ የተባሉ ተጫዋቾችን አጠቃላይ ሸጦ በ3 ዓመት ውስጥ 250 ሚሊዮን ፓውንድ ያውም ከአካዳሚ ተጫዋቾች አግኝቷል። አሁን ደግሞ በቡድን ውስጥ ቀጣይ አታስፈልጉም፣ የእቅዳችን አካል አይደላችሁም የተባሉ ተጫዋቾችን ሸጦ ገንዘብ እያገኘ ይገኛል። የሰሞኑን ዝውውሮች ገቢ ነግረናቸዋል። አሁን ራሂም ስተርሊንግን ለመሸጥ በሚደረገው ጥረት ላይ በርከት ያሉ ገዢዎች መጥተዋል። ክሪስታል ፓላስ፣ ፉላም፣ ዩቬንቱስ፣ አሁን ደግሞ ዌስትሃም ዩናይትድ። መረጃው የቶክ ስፖርት ነው። የራሂም ስተርሊንግ እና የቼልሲ ግንኙነት እንደተጠናቀቀ ይታወቃል። ቼልሲ በዚህ ክረምት ክለቡን ሊለቁ ይችላሉ የተባሉ በርካታ ተጫዋቾችን ትላንትና በወዳጅነት ጨዋታ ላይ ሙሉ ለሙሉ ከቡድን የቀነሳቸው ሬናቶ ቬጋ፣ ራሂም ስተርሊንግ፣ ንኩንኩ፣ ቺልዌል፣ አክሰል ዲሳሲን ጨምሮ ኒኮላስ ጃክሰን ትላንትና ከስብስብ ውጭ ነው የተደረጉት። ሰማዮቹ በማሬስካ ወደፊት እቅድ ውስጥ የሌሉ ተጫዋቾችን በሙሉ በፍጥነት በመሸጥ ላይ ይገኛል። ትላንትና ኒኮላስ ጃክሰን ሙሉ ለሙሉ ከቼልሲ ስብስብ ውጭ ተደርጓል። ከዚህ በኋላ ለቼልሲ እንደማይጫወት ይታወቃል። ክሪስቶፈር ንኩንኩ በተመሳሳይ። ስለዚህ ገዢ ክለብ እያፈላለጉ ይገኛሉ። ኒውካስል ዩናይትድ ነው ለጃክሰን ስሙ እየተነሳ የሚገኘው። ጃክሰን ከዚህ በኋላ ለቼልሲ እንደማይጫወት 100% ከተወሰነ በኋላ ልክ እንደ ሌሎቹ ተጫዋቾች ሁሉ ትላንትና ሙሉ ለሙሉ ከስብስቡ ተቀንሷል። በቀጣይም በቼልሲ ስብስብ ውስጥ አይካተትም ማለት ነው። በዚህ ሳምንት ገዢ ክለብ እንዲያፈላልግም ተነግሮታል። መዳረሻው የት ይሆን? በትልቁ ይጠበቃል። ሊቨርፑል አሁንም ድረስ የተከላካይ ክፍሉን የማጠናከር ፍላጎት አለው። ማርክ ጉዌ ቅድሚያ የሚሰጡት ተጫዋች ቢሆንም ጉዌን የማያገኙ ከሆነ ግን አማራጭ መከታተላቸውን ቀጥለዋል። ከሚመለከቱት ወጣት ተከላካይ መካከል ጆቫኒ ሊዮን ሲሆን እሱ ብቻ ሳይሆን የወልፍስበርጉም ወጣት ተከላካይ የሆነው ኩላሬስክን በቅርበት እየተከታተሉት ይገኛሉ። ዴቪድ ሊንች እንዳስነበበው ከሆነ ሊቨርፑል የተከላካይ ክፍሉን ማጠናከር በቀጣይነት ቅድሚያ የሚሰጠውም ስራ እንደሆነ አረጋግጦ በዝውውር መስኮቱ ላይ ግን ተከላካዮችን በስፋት እየተመለከቱ ይገኛሉ። የማርክ ጉዌ ጉዳይ አሁንም ሊፈታ አልቻለም። ትልቅ ድርድር ይፈልጋል። ፓላስ አንድ ዓመት ለቀረው ኮንትራት እስከ 50 ሚሊዮን ፓውንድ ሲፈልግ፣ ሊቨርፑል ደግሞ አንድ ዓመት ለቀረው ኮንትራት የውል አንከፍልም የሚለው ትልቁ ልዩነታቸው ነው። ማርክ ጉዌ በግሉ ሊቨርፑልን ለመቀላቀል ክፍት ነው ተብሏል። ስለዚህ አማራጮችን መመልከታቸውን ቀጥሏል። የፓላስ አቋም የማይቀየር ከሆነ በቀጣይም እንግዲህ በቀሩት ቀናት፣ በተለይም በዚህ ወር መጨረሻ ነው ዝውውሩ መስኮቱ የሚዘጋውና ሊቨርፑል ቤት አዲስ ተከላካይ ልናይ እንችላለን። አርኔ ስሎት ባለፉት ሁለት የውድድር ዘመናት ያወጣነው የተጣራ ወጪ ከአንዳንድ ቡድኖች ጋር አይመሳሰልም። ተመራጭ መሆናችን የተለመደ ነው። ነገር ግን ያለፈው ዓመት የሊጉ ዋንጫ አንስተናል። እናም ሌሎች ክለቦች እንዳደረጉት እኛም ጥራት ያላቸው ተጫዋቾችን አምጥተናል። ለዚህ ነው ይህ ሊግ በጣም አስደሳች ሆነው። በእርግጥ ባለፉት በርካታ ዓመታት ውስጥ በዝውውር መስኮቱ ብዙ ወጪ ሳናደርግ ሊጉን ያሸነፍን ብቸኛው ቡድን እኛ ነን ብለዋል። አምና ወደ ቡድኑ አንድ ተጫዋች ብቻ ነው ያመጡት። የአርኔ ስሎት መጡ። ከዛ ኬዛን አመጡ። ኬዛ ደግሞ መጣ አይባልም፣ ሊቨርፑል ቤት በሜዳሊያ ስነስርዓት ውስጥ እንኳን ለመካፈል የሚያበቃ አይነት ጨዋታ ያደረገው ሊቨርፑል ሻምፒዮን መሆኑን ካረጋገጠ በኋላ ነውና almost ሊቨርፑል በነባር ተጫዋቾቹ ያነሳው ዋንጫ ነበረም። ማማርዳሽቪሊን በዚህ ዓመት የተቀላቀላቸው። እናም እሳቸው እኛን ለየት የሚያደርገን ነገር ባለፉት በርካታ ዓመታት ውስጥ በዝውውር መስኮቱ ብዙ ወጪ ያላደረግንም፣ ግን ሊጉን አሸንፈናል። አንዳንድ ክለቦች ባለፉት ሁለት የውድድር ዘመናት ያወጡት ወጪ እጅግ በጣም የተጋነነ ነው። በእርግጠኛም አስፈላጊ ስለሆነ በዚህ ዓመት ራሳችንን አጠናክረናል ብለዋል። የሊቨርፑልና የክለብ ክሪስታል ፓላስ ጨዋታ በትልቁ ይጠበቃል። አርኔ ስሎት በትልቁ እየጠበቅኩት ነው ብለዋል። ይህንን ጨዋታ ምኞታችን ተመሳሳይ ነው። ይህንን ክለብ የዋንጫ ባለቤት ማድረግ ነው። በእያንዳንዱ ፍጻሜ ዋንጫ ማሳካት እንፈልጋለን ብለዋል። እያንዳንዱ የፕሪሚየር ሊግ ቡድን ቡድናቸው ላይ invest እያደረጉ ነው። እናም ጠንካራ እየሆኑ ይገኛሉ። ስለዚህ በቀጣይ ውድድር ዓመት ከበድ ያለ ፉክክር በፕሪሚየር ሊጉ ይጠብቀናል ብለዋል። እኛም ራሳችንን አሻሽለናል። ባለፈው ውድድር ዓመት ሻምፒዮን ነን። ዘንድሮም ማስቀጠል እንፈልጋለን። እያንዳንዱን ዋንጫ ማሳካት እንፈልጋለን። ስለዚህ ዓመታችንን በድል ነው መጀመር የምንፈልገው ብለዋል። የዌምብሌውን ጨዋታ ከክሪስታል ፓላስ ጋር የሚያደርጉትን የኮሚኒቲ ሽልድ የፍጻሜም ጨዋታ ማለት ነው በድል መጀመርና የቡድኑን ተነሳሽነት ከፍ ማድረግ እንደሚፈልጉ የገለጹት አርኔ ስሎት በዚህም ዓመት እቅዳችን ዋንጫ ማሳካት ነው ብለዋል። የክሪስታል ፓላሱም አሰልጣኝ ኦሊቨር ግላስነር በዚህ ጨዋታ ላይ ወሳኝና ቁልፍ ተጫዋቾቻቸው እንደሚጠቀሙ አረጋግጠው አንደኛው በአርሰናል በጥብቅ የሚፈለገው ኢብሪቼ ኢዜ የቡድኑ አካል ሆኖ በዌምብሌ ሊቨርፑልን የሚፋለም ይሆናል። አርሰናል በኢዜ ላይ ጠንካራ ፍላጎት ያለው ቢሆንም ነገር ግን የውል ማፍረሻውን የመክፈል ፍላጎት አልነበራቸውም። ይህንንም ተከትሎ አርሰናሎች የዝውውር መስኮቱ የመጨረሻ ቀናትን እየተጠባበቁ እንደሚገኙ ይታወቃል። በዚህ ዝውውር ላይ አርሰናል በእርግጥ አማራጮችን ይዞም እንደሚገኝ ይታወቃል። ምናልባት እዚህ ዝውውር ላይ እየወጡ ያሉ ሁለት መረጃዎች፣ አንደኛው አርሰናል እስከዚህ ሰዓት ይፋዊ ጥያቄ አለማቅረቡ በፓላስ ሊያስቀጥለው ይችላል ቢባልም የክሪስታል ፓላስ አሰልጣኝ ኦሊቨር ግላስነር ደግሞ ስለ ቆይታው ምንም ዋስትና የለም፣ የዝውውር መስኮቱ እስኪዘጋ ብዙ አዲስ ነገር ይፈጠራል ብለዋል። ኢዜ አሁንም በአርሰናል ቅድሚያ የሚሰጠው ተጫዋች ነው። መረጃው የዘጋርዲያን ነው። ከልጅነቴ ጀምሮ አርአያዬ ሰርጂዮ ራሞስ ነው። ጨዋታዎቹን መመልከት ለዚህ ቦታ ፍቅር እንዲኖረኝ ያደርጓል። ሰርጂዮ ራሞስ በታሪክ ምርጡ ተከላካይ ነው ይላል ሪካርዶ ካላፊዮሪን። ዛሬ በሚደረገው ጨዋታ ላይ መገኘት ነገሩ በጣም አጠራጣሪ ነው። ለዩናይትድ ጨዋታ ግን ይደርሳል ተብሎ ይጠበቃል። ሪካርዶ ካላፊዮሪ በአርሰናል ቤት አሁን ከጉዳት ማገገሙን ገልጾ በቀጣይ ቡድኑ በረጅም ጊዜ ማገልገል እንደሚፈልግ ገልጿል። ብዙ የፈተነው የጉዳት ታሪኩ አርሰናልንም እንዳስተቸ ይታወቃል። በዝውውር መስኮቱ ላይም በተለይም ጥናት ሳያደርጉ ነው ወይ ተጫዋቹን ያመጡት በሚል ሪካርዶ ካላፊዮሪ የብቃት ችግር ሳይኖርበት መከላከሉንም ማጥቃቱንም ቡድኑን በብዙ እያገዘ ግን በወሳኝ ጨዋታ ላይ በጉዳት አይገኝም። እሱ ደግሞ ልክ እንደ ራሞስ መሆን እሻለሁኝ፣ ራሞስን እያየው ነው ያደግኩት ሲል ተደምጧል። ሰርጂዮ ራሞስ ደግሞ በሪያል ማድሪድ የነበረው ታጋይነት ይታወቃል። ለሪያል ማድሪድ ሲል ሁሉንም ነገር ከከፈሉ ተከላካዮች አንዱ ሰርጂዮ ራሞስ ነውና እሱን እያየው ማደጌ ጠቅሞኛል። በቀጣይም ለአርሰናል ረጅም ግልጋሎትን የመስጠት እቅድ አለኝ ብለዋል። ቤልጅየማዊ የቀድሞ የቼልሲና ሪያል ማድሪድ ተጫዋች ኤዲን ሃዛርድ በቃለ መጠይቅ ልቡ ከአርሰናል ጎን እንደሆነ ተናግሯል። ኤዲን ሃዛርድ በቃለ መጠይቁ የተለያዩ ጉዳዮችን ሲያነሳ የአርሰናል፣ የቴሪ ዳንኤል ሄነሪና ሪያል ማድሪድ አድናቂ ነበርኩ ብሏል። በልጅነቴ አርሰናልን ስደግፍ እንደነበር ይታወቅልኝ፣ ይህንን ልሸሽገው የማልችለው ሀቅ ነው ብሏል። ኤዲን ሃዛርድ አርሰናልን አጥብቄ ነው የምወደው፣ ከልጅነቴ ጀምሮ የአርሰናል ደጋፊ ነበርኩ ብሏል። እሱ ግን አርሰናል ከቼልሲ በነበረ የለንደን ደርቢ ጨዋታ ላይ አርሰናልን አለማረም፣ ከመሃል ሜዳም ጭምር በርከት ያሉ የአርሰናል ተጫዋቾችን ሸውዶ እና አታሎ አልፎ ግብ እንዳስቆጠረባቸው ይታወቃል። ግን አሁን እግር ኳስንም ካቆመ በኋላ ኤዲን ሃዛርድ አንድ ሚስጥር ያለኝ ብሏል። ይሄም ሚስጥር ለአርሰናል ልቤ ስስ ነው። አርሰናል እየደገፍኩ ነው ያደግኩት፣ አሁንም የአርሰናል ደጋፊ አለ ብሏል። ንብረትነቱ ግን ቼልሲ ሳለ ነበረ አብዛኞቻችን በፕሪሚየር ሊጉ የምናውቀው። ዛሬ አርሰናል አቋሙን ይለካል። በአቋም መለኪያ ጨዋታ የመጨረሻው ጨዋታ ነው። ዛሬ ግን የኤምሬትስ ካፕ ጨዋታ እንደሚደረግ ይታወቃል። አርሰናል በየዓመቱ የኮሚኒቲ ጨዋታ ከሌለበት የሚያዘጋጀው የዋንጫ ውድድር ኤምሬትስ ካፕ ይባላል። በእርግጥ ኤምሬትስ ካፕ ከዚህ ቀደም አንድ ክለብ ብቻ አልነበረ የሚጋበዝበት። አሁን ግን አርሰናል ጨዋታውን ወደ አንድ ቀንሶታል። ዛሬ በኤምሬትስ የኤምሬትስ ካፕ ጨዋታ ከስፔኑ ክለብ አትሌቲኮ ቢልባኦ ጋር ያደርጋል። የዛሬውስ የአርሰናል ተጋጣሚ ጥሩ ብቃት ላይ አይደለም የሚገኘው። የአትሌቲኮ ቢልባኦን የወዳጅነት የመጨረሻ አምስት ጨዋታ ብናይ አምስቱንም ተሸንፏል። ከአምስቱ ሁለቱ በሊቨርፑል ነው የደረሰበት። አርሰናል በአንጻራዊነት ካየነው ከአምስት ጨዋታ ሶስት ድል ሁለት ሽንፈት አለው። አርሰናልን በተመሳሳይ ሁለት የመጨረሻ የአቋም መለኪያ ጨዋታዎቹን ተሸንፏል። ስለዚህ አርሰናል ወደ ኦልድትራፎርድ ሄዶ በፕሪሚየር ሊጉ መክፈቻ ጨዋታ ማንቸስተር ዩናይትድን ከማስተናገዱ አንድ ሳምንት ቀድሞ የሚያደርገው የመጨረሻውን ጨዋታ በራስ መተማመኑን ለመገንባት ይጠቀምበታል ተብሎ ሲታሰብ የመጨረሻ ሁለት ጨዋታ ሽንፈት ነበር። የመጨረሻ የአቋም መለኪያውንስ ጨዋታ እንዴት ይወጣዋል? ዛሬ ከምሽቱ 1 ሰዓት ጀምሮ በኤምሬትስ የሚደረግ ጨዋታ ነው። ማንቸስተር ዩናይትድ አሁን ላይ ከብራይተኑ አማካይ ካርሎስ ባሌባ ወኪል ጋር ይፋዊ ንግግር ላይ ይገኛሉ። የ1 ዓመቱ የመሃል ሜዳ ተጫዋች ካርሎስ ባሌባ እና ማንቸስተር ዩናይትድ ዝውውር ሁኔታ እጅግ በጣም አስቸጋሪ፣ ውስብስብ መሆኑ ግን አሁንም እየተገለጸ ይገኛል። ብራይተን ተጫዋቹን የመሸጥ ፍላጎት አለመኖሩ፣ ከመጣም ግን ወይም ከተገደደ ከፍተኛ የዝውውር ሂሳብ መጠየቃቸው፣ ይህም ለዝውውሩ ትልቅ አደጋ ነው። የካርሎስ ባሌባ ፊርማ መሳካቱ አስቸጋሪ ቢሆንም አሰልጣኝ ሩበን አሞሪም ቀዳሚ ምርጫዬ ነውና ሁሉም ይሞከር ያሉ ይመስላሉ። ዩናይትድ ትላንት በይፋም ከወኪሉ ጋር ድርድር አድርጓል። ካርሎስ ባሌባን ከብራይተን ማግኘት በሚቻልበት መንገድ ላይ አሁንም ካርሎስ ባሌባ ለዩናይትድ ክፍት ነው እየተባለ ነው። ዝውውሩ በቀጣይነት በሁለቱ ክለቦች መካከል በሚደረገው ድርድር ደግሞ ምላሽ ይገኝበታል። ትላንት ግን ዩናይትድ ከወኪሉ ጋር ድርድር አድርጓል። የማንቸስተር ዩናይትድ የመስመር ተጫዋች ዲዬጎ ዳሎት ክርስቲያኖ ሮናልዶ የካሪንግተንን እድሳት እንደሚወደው ተናግሯል። ትላንት ካሪንግተን ተመረቀ ስንላችሁ በዜናችን መጨረሻ ላይ የሮናልዶ አስተዋጽኦና ተጽዕኖ ነበረበት ብለናችሁ ነበር። አሁን ለዛ ይመስላል ዲዬጎ ዳሎት የሚያነሳው። ክርስቲያኖ ሮናልዶ ከዓመታት በፊት ማንቸስተር ዩናይትድን ሲለቅ የክለቡን ልምምድ ማዕከል ደረጃ ተችቶ ነበረ። ማንቸስተር ዩናይትድ በበኩላቸው አሁን ላይ 50 ሚሊዮን ፓውንድ ከወጡ በኋላ ካሪንግተንን አድሶ አስመርቀዋል። ዲዬጎ ዳሎ በበኩሉ ስለ ሮናልዶ ትችት በሰጠው አስተያየት አዲሱ ማዕከል ቢያየው እንደሚወደው እርግጠኛ ነኝ ብለዋል። መልእክቱ ግልጽ ነበር ያለው ዲዬጎ ዳሎ ይህ ክለብ ከዚህ በላይ ይገባዋል፣ ሰር ጂም ራትክሊፍ ምስጋና ይገባቸዋል ብለዋል። ሰር ጂም ራትክሊፍም ቀበል አድርገው ክለቡ ግዙፍና ከታሪኩ ጋር በሚመሳከር መልኩ ከፍተኛ ደረጃ መወዳደር አለበት። ደረጃውን የጠበቀ የልምምድ ማዕከል ብቻውን ወደዚያ ለመድረስ በቂ ባይሆንም ቁልፍ ከሆኑ ተግባራቶች ውስጥ ግን አንዱ ነው ብለው እሳቸውም ለስራቸው እውቅና ሰጥተዋል። ሮናልዶ በብዙ የተቸውም የማንቸስተር ዩናይትድ የልምምድ ማዕከል ትላንት ሲመረቅ ሰር አሌክሳንደር ቻፕማን ፈርጉሰን፣ ሩበን አሞሪም፣ ሰር ጂም ራትክሊፍን ጨምሮ አዲሱ ፈራሚ ቤንያሚን ሼሽኮ በስፍራው ላይ እንደነበሩ ትላንት ምሽት በሰራንላችሁ ስፖርታዊ ዘገባ ላይ አካተነው እንደነበረ ይታወቃል። Wing back ሆኖ ከዚህ በኋላ ሲጫወት ማየት አንችልም ብሏል። ስኮልስ ነው ያለው። ይሄን ያለው ደግሞ ስለ ሉክ ሾ ነው። የቀድሞ የማንቸስተር ዩናይትድ ታሪካዊ ተጫዋች ስኮልስ ሾ ከዚህ በኋላ በ wing back ቦታ ላይ የመጫወት አቅም አለው ብዬ አላስብም ብሏል። ሾ የግራ መስመር ተመላላሽ ሆኖ ሊቀጥል የሚችልበት ምንም አይነት ሁኔታ አለመኖሩን የገለጸው ስኮልስ የቀድሞ ብቃቱ አሁን ላይ እየቀነሰ ነው፣ በቦታው ደግሞ ፓትሪክ ዶርጉ አለ ብሏል። ለ2 ዓመታት በቂ ጨዋታዎችን ሲያደርግም አላየሁትም ያለው ስኮልስ ብቁ ሲሆን ግን ከምርጦች መካከል አንዱ እንደሆነ አውቃለሁ ብሏል። ስኮልስ አክሎም ከእንግዲህ ሾ አብዛኛውን የሜዳ ክፍል የማካለል አቅም አይኖረውም። ስለሆነም በመሃል የግራ ተከላካይነት ከሶስቱ ተከላካይ አንዱ ሆኖ ቢጫወት ለዩናይትድ የተሻለ አማራጭ ይሆናል። በግራ ተመላላሽ ወይም wing back ቦታ ላይ ግን ከሾ ይልቅ ፓትሪክ ዶርጉ አሁን ለዩናይትድ የሚያዋጣው ተጫዋች ነው ብሏል። ይህ የፖል ስኮልስ አስተሳሰብና ምልከታ ነው። ሩበን አሞሪም ይህንን በሜዳ ላይ ሲተገብሩት ነበር። ሾን ከሶስቱ የመሃል ተከላካይ የግራውን አስይዘውት ፓትሪክ ዶርጉን ደግሞ ተመላላሽ አድርገውት wing back። የዩናይትድ ደጋፊዎች በዛ ቦታ ላይ ዲዬጎ ሊዮን የሚባል አዲስ ተከላካይ እንዳላችሁም እንዳትዘነጉ። ግን በቦታው የእናንተ ተመራጭስ ማን ነው? ሾ ከዚህ በኋላ በቦታው ይልቅ ከሚጫወት ይልቅ በመሃል ተከላካይ ቢጫወት ይሻላል ያለው የቀድሞ legend ፖል ስኮልስ ነው። ፓትሪስ ኤቭራ የቀድሞ የማንቸስተር ዩናይትድ ታሪካዊ ተጫዋች በብሩኖ ፈርናንዴዝ ዙሪያ አቋማችን ግልጽ ነው ብሏል። ኤቭራ በአንድ ወቅት እንደውም የማንቸስተር ዩናይትድ ደጋፊዎች ስለ ብሩኖ ክፉ ነገር መስማት አይፈልጉም ብሏል። የማንቸስተር ዩናይትድ ደጋፊዎች ሜዳ ውስጥ እስከ ሁሉም ነገር የሚሰጣቸው፣ ላቡን ጠብ አድርጎ አቅሙን ሁሉ አሟጦም ዩናይትድን ተሸክሞ ምንም ሳያቅማማም እንግዲህ ቡድኑን የሚያገለግል አንድ ተጫዋች አላቸው። ይህም ብሩኖ ነው። የማንቸስተር ዩናይትድ ደጋፊዎች በብሩኖ ከመጣበት አያቀማሙም ብሏል። ሌላ አይደለም፣ ተጫዋቹ ለክለቡ ያለው ፍቅርና ሜዳ ውስጥ የሚሰጠው ታታሪነት፣ ታጋይነቱ ለዚህ ቡድን ደጋፊዎች ልብ ውስጥ እንዲወድቅ ሆኗል ብሏል። እዚህ ክለብ ውስጥ የክለብ ፍቅር ትልቅ ቦታ አለው። ስለ ክለቡ ብዙ የተረዳ ይመስለኛል ብሩኖና የማንቸስተር ዩናይትድ የልብ ምት ነው ያለው ፓትሪስ ኤቭራ በዩናይትድ ደጋፊ ልብ ውስጥ ለዘላለም ይኖራል ብሏል። ይህ ተጫዋች ከሰሞኑ ስሙ ከበርካታ የአረብ ክለቦች ጋር ዳግም ቢያያዝም ፓትሪክ ኤቭራ ግን በቡድኑ እንደሚቆይ እርግጠኛ ነኝ ብለዋል። በጋርናቾ ጉዳይ ቼልሲ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ካለው 50 ሚሊዮን ፓውንድ በታች ማስፈረም ይፈልጋሉ። በተጨማሪም እስከ ዝውውር መስኮቱ መጨረሻ ቀን ቢታገሱ ቼልሲዎች ገንዘብ አስቀንሰው ማስፈረም እንደሚችሉ ያምናሉ። አስቀድመው ተጫዋቹን አሳምነዋል። አሁን የቀራቸው ዩናይትድ ነው። ከዩናይትድ ጋር ደግሞ ዩናይትድ ከለጠፈበት 50 ሚሊዮን ፓውንድ በታች እናስፈርማለን የሚለውን ስራቸውን ያሳካላቸው ዘንድ የዝውውር መስኮቱን እስከ መጨረሻው ቀን ድረስ የመታገል ፍላጎት አላቸው። መረጃው የስካይ ስፖርት ነው። ዩናይትድ ጋርናቾን ያጣል፣ ምንም ጥርጥር የለውም። ግን ዩናይትድ ጋርናቾን በገዛ ፈቃዱም ቢያጣ ግን ማግኘት የሚገባውን አይነት ገንዘብ ላያገኝበት የሚችለው አጋጣሚ አሁንም እንደቀጠለ ነው። ቼልሲ ያዘጋጀው ቀመር ከ50 ሚሊዮን ፓውንድ በታች ማስፈረም አንድ፣ ዩናይትድ ይህን 50 ሚሊዮን ፓውንድ በታች ገንዘብ አልቀበልም ካለ እስከ ዝውውር መስኮቱ መዝጊያ ቀን መጠባበቅ ነው ተብሏል። ሌላው ማንቸስተር ዩናይትድ ገንዘብ ያገኝበታል ተብሎ የሚጠበቀውም ሃሪ አማስ ሆኗል። በታችኛው የሊግ እርከን የሚገኙት እነ ሼፊልድ ዌንስዴይ በውሰት ውል እንግዲህ ተጫዋቹን ለማስፈረም ፍላጎት አላቸው ተብሏል። በተለይም በቦታው ላይ ሉክሽ፣ ፓትሪክ ዶርጉና እንደዚሁም ደግሞ ዲዬጎ ሊዮን መኖራቸው ሃሪ አማስ በቂ መጫወቻ ደቂቃን አያገኝም። ዩናይትድ በቀጥታ መሸጥ ባይፈልግም በውሰት ውል ውስጥ ገንዘብን ማግኘትና ከአንድ ዓመት በኋላ ዳግም ወደ ቡድኑ የመመለስ ፍላጎት አላቸው። ስለዚህ ይህ ተጫዋችም ክለቡን በዚህ ክረምት በውሰትም ቢሆን ይለቃል ተብሏል። ራስመስ ሆይሉንድን በተመለከተ አሁን ከደቂቃዎች በፊት ቤን ጃኮብስ ይዞት በወጣው መረጃ መሰረት ሼሽኮን ፈርሞ የአቋም ለውጥ የለም። ዩናይትድ ከሆይሉንድ ዝውውር ገቢ ማግኘት ፍላጎት ቢኖረውም በውሰትም በቋሚነትም ግን የመሆን እድሉ እጅግ በጣም ጠባብ ነው። ሆይሉንድ በዩናይትድ የመቆየት እድሉ አሁንም የመጨረሻ እልባት አልተሰጠበትም። ማንቸስተር ዩናይትድ እና አርቢ ሌፕዚግ የቤንጃሚን ሼሽኮን ዝውውር ሰነዶች ሙሉ ለሙሉ ተፈራርመው አጠናቀዋል። የወረቀት ስራዎችም ተጠናቀዋል። ተጫዋቹ በማንቸስተር ዩናይትድ አጠቃላይ 85 ሚሊዮን ወጪ የተደረገበት ሲሆን በትላንትናው ዕለት የሕክምና ምርመራውን ካጠናቀቀም በኋላ የ5 ዓመት ፊርማውን ለዩናይትድ አኑሯል። በተጨማሪም ተጫዋቹ በማንቸስተር ዩናይትድ ቤት የመጀመሪያ ጨዋታውን ከአርሰናል ጋር ሲያደርግ፣ ዛሬ ግን በኦልትራፎርድ ነው የሚገኘው። በቀጣይነት ስሎቫኪያ አጥቂ በኦልትራፎርድ ስቴዲየም በማንቸስተር ዩናይትድ እና በአርሰናል በሚደረገው ጨዋታ ላይ የሚገኝ ሲሆን በማንቸስተር ዩናይትድ በኩል በቀሩት ቀናቶች ውስጥ ከቡድኑ ጋር ሩበን አሞሪም የማዋሃድ ስራን ይሰራሉ ተብሎ ይታሰባል። ማንቸስተር ዩናይትዶች ዛሬ አቋማቸውን ሲለኩ ከፊዮረንቲና ጋር 8 ሰዓት ከ45 ነው ጨዋታው የሚጀምረው። አንደኛው እንግዳ ቤንያሚን ሼሽኮ ነው። ሁለተኛው እንግዳ ዳቪድ ዴያ ነው። ትላንት ዳቪድ ዴያ ከሰር አሌክሳንደር ቻፕማን ፈርጉሰን ጋር እራት በልቷል። ዛሬ ደግሞ ዩናይትድ ግብ እንዳያስቆጥርበት ይፋለማል። ዩናይትድ እና ፊዮረንቲናን ጨዋታ የተወሰነ መረጃ እናደርሳችሁ። ዩናይትድ ከመጨረሻ አምስት የአቋም መለኪያ ጨዋታዎች እንዳጠቃላይ በአንድ ድል ብቻ የተመዘገበ ነው ያለው። ከዛ ውጭ ዩናይትድ ሶስት ሽንፈት፣ አንድ አቻ አለው። በአቋም መለኪያ ጨዋታ ደረጃ ካየነው የፊዮረንቲናም ጥሩ የሚባል ነገር አይደለም። በእርግጥ ፊዮረንቲናዎች በአቋም መለኪያ ጨዋታ ላይ ሁለት ድልና ሁለት አቻ፣ አንድ ሽንፈት ገጥሟቸዋል። ሁለቱ ክለቦች እንዳጠቃላይ እርስ በርስ የተገናኙት ሁለቴ ነው። አንዴ ፊዮረንቲና አሸነፈ 2-1፣ አንዴ ዩናይትድ አሸነፈ 3-1። ዛሬ 8 ሰዓት ከ45 ጀምሮ በኢትዮጵያ ሰዓት አቆጣጠር ጨዋታው ይደረጋል። ዩናይትድ ከጨዋታው በላይ ሼሽኮና ዳቪድ ዴያን ይቀበላሉ ተብሎ ይጠበቃል። ውድ ቤተሰቦቻችን፣ በፕሪሚየር ሊግ የአቋም መለኪያ ጨዋታ በርንማውዝ ከሪያል ሶሴዳድ፣ ብራይተን ኤንድ ሆቭ አልቢዮን ከወልቭስበርግ ሲጫወቱ ሌሎች የፕሪሚየር ሊግ ክለቦችም ጨዋታ አላቸው። ዌስትሃም ከሊል፣ በርንሌ ከላዚዮ፣ ኒውካስል ከአትሌቲኮ ማድሪድ እንደዚሁም ሊድስ ዩናይትድ ከኤሲ ሚላን ይጫወታሉ። በሌሎች ጨዋታዎችም እንደ በርንማውዝ ያለ ክለብ ከሪያል ሶሴዳድ ጋር ተጨማሪ ጨዋታን ምሽት ላይ ያደርጋል። ያ ጨዋታ ከተጠናቀቀ በኋላ አስቶን ቪላ ከኦሎምፒክ ማርሴ ይጫወታሉ። ናፖሊ ከዤሮና፣ ፓሌርሞ ከሲቲ ዛሬ የሚደረጉ ትልልቅ ጨዋታዎች ናቸው። ሊጎች ሊጀመሩ አንድ ሳምንት ሲቀር የሚደረጉ ጨዋታዎች ናቸው። በጨዋታዎቹ ዘና ፈታ በሉልን ብለናል። እኛ ከቃል ስፖርት የአሁኑን ጥንቅር እዚህ ጋር እናበቃለን። መልካም ዕለተ ቅዳሜ ይሆንላችሁ።